طيب المسألة التالية ቀጣዩ መስአላ اكتبوا مسألة مهمة. ما الذي يستحب أن يفطر عليه؟ ما الذي يستحب أن يفطر عليه؟ አንድ ሰው ሊያፈጥርበት የሚወደድለት ነገር ምንድነው? በላጩ አፍضሉ الذي يستحب أن يفطر عليه. እኛ ጋር የመጣው ሐዲስ አነስ ነው። كان رسول الله صلى الله عليه وسلم يفطر على رطبات فإن لم يجد رطبات فتميرات فإن لم يجد تكن تميرات حسى حسوات من ماء። ነብዩ صلى الله عليه وسلم በሩጠባት በእሸት ነገር ያፈጥሩ ነበር። ካልሆነ በተምር ያፈጥራሉ ካጡ፣ ካልሆነ በውሃ رطبات ثم تميرات ثم حساسوة من ماء። ይህ ነበር ሐዲሱ። ብዙ ዑለማዎች ሰሂህ ብለውታል። ላኪን ራጂሁ ሐዲሱ ضعف አለበት ሙዓል ሐዲሱ انتقاد አድርገውታል አቡ ሐቲም፣ አቡ ዙርዓ وهكذا الذهبي ذكره في الميزان في ترجمة جعفر بن سليمان الضبعي። ሐዲሱ አልሰበተም። ነብዩ صلى الله عليه وسلم በእሸት ከዛ በተምር ካልሆነ በውሃ በሩጠብ ካልሆነ በተምር ካላገኙ በቅደም ተከተል ማለት ነው። ካልሆነ በተምር ሩጠብ ይባላል ከተምርም እሸቱ ከሌላውም ነገር ካልሆነ ተምሩን ሌላኛውን አዲውን ተምር ካልሆነ ውሃ ይጎነጩ ነበር። الحديث لم يثبت ሐዲሱ አልሰበተም። ስለዚህ ሐዲስ እስካልሰበተ ድረስ ወዴት ይመለሳል ከተባለ فعلى الله فيفطر على ما تيسر አላህ ባገራለት ነገር ያፈጥራል። ግን እንዳሳለፍ ነው ለስለስ ያለ ነገር ለጨጓራ ማይከብድ ነገር ፈመጀመሪያ ላይ መውሰድ ይህ ነው የሚመከረው። ተምር አው እንደዚህ ቀላል ነገር። ለዛ ነው ነብዩ صلى الله عليه وسلم ባሳለፍነው ሐዲስ እብን አቢ አውፋ ላይ ነብዩ صلى الله عليه وسلم ልክ ፀሐይ ስትጠልቅ ምንድነው ያሉት? انزل فاجدح لنا አሉ። ምንድነው فاجدح لنا ማለት ምንድነው? በሶ ነው መምጣት ስራልን አሉት። በዛ ማፍጠር ይሄ ቀላል ነው። እሱ ማትሞላ ሙሉ ውሃም ቢሆን ብዙ አይጠጣም፣ ትንሽ ብቻ ነው ማለማመጃ። ከዛ በኋላ ትሰግዳለህ። ከሰገድክ በኋላ ቀላል ቀላል ነገር እያልክ የሚያስፈልገን ነገር ትወስዳለህ። አብዝተህ ባትበላ በዛን ሰዓት ይመረጣል። ስለዚህ አሁን እኛ ጋር ጥያቄያችን ከነብዩ صلى الله عليه وسلم በዚህ አፍጥሩ አው በዚህ አፍጥሯል የሚል ነገር ሰብቷል? አልሰበተም። ከዛ በኋላ ግን አም በሆነ መልኩ እኛ ጋር ያ ነብዩ صلى الله عليه وسለም በሶ ስራልኝ ያሉት ሐዲስ አለ። ከዚህም በአጠቃላይ አላህ ባገራለህ ነገር ማፍጠር ትችላለህ። የሚበልጠው የሚሻለው ለስለስ ያለ ነገር ቢሆን ለጤንነትም ጥሩ። والجدح هو تحريك السويق ونحوه بالماء بعود وقال له المجدح إلى آخره። ነብዩ صلى الله عليه وسلم መግሪብ አይሰግዱም ነበር። ሐዲስ አነስ ما رأيت النبي صلى الله صلاة المغرب حتى يفطر ولو كان على شربة من ماء። መግሪብ አይሰግዱም ነበር ሳያፈጥሩ። ይህ ኸጣ ስህተት ነው። ሳያፈጥሩ መግሪብ መስገድ ስህተት ነው። በትንሽም ነገር ቢሆን ያፈጥሩ ነበር ነብዩ صلى الله عليه وسلم ውሃ ብቻም ቢጎነጩ እንኳን ይህ ነው። فينبغي الإفطار قبل المغرب ከመግሪብ በፊት የፈለገም ብትሆን የሆነ ነገር በሆነ ነገር አፍጥር፣ ከዛ ወደ ሰላት ግባ። نعم على كل ምን ያዝን ما الذي يستحب أن يفطر عليه አንድ ሰው ሊያፈጥርበት የሚወደድለት ምንድነው? فከነብዩ صلى الله عليه وسለም ሙስተሐብ ማለት حكم شرعي يحتاج إلى دليل ደሊል ያስፈልገዋል። ከነብዩ صلى الله عليه وسለም የሰበተ ነገር አለ የለም። ስለዚህ እኛ ጋር ሙስተሐብ ነው ይህ ነገር በሸሪዓ የምንለው ነገር የለም። ግና የሚመረጠው የተሻለው ለሰውነት አላህ ባገራለት ነገር ያፈጥራል፣ ለስለስ ቢል ይሻላል ምንለው። نعم አማ ከሁክሙ ሙስተሐብ ነው ከማለት አንፃር ምንም ነገር በተምርም ማፍጠር ሙስተሐብ ነው አንልም፣ በውሃም አንልም። ምክንያቱም አልተበተም ሐዲስ። طيب ሌላው መስአላ ሙሂም የሆነ ነው። ስለዚህ በምን ጨረስን? አላህ ባገራለት ያፈጥራል፣ ለስለስ ቢል ይመረጣል። يستحب أن يفطر عليه። ቀጣዩ ዱዓ الإفطار። ዱዓ الإفطار ሲያፈጥር የሚለው ዱዓ ምንድነው? ምን ይላል ሲያፈጥር አንድ ሰው? እስቲ በአላህ ምንድነው የምትሉት? መናገር አንፈልግም። ቢስሚላህ ቢስሚላህ እንላለን። ቢስሚላህ ብሎ ያፈጥራል። فنعم ለየት ያሉ ዱዓዎች አልሰበቱም ከነብዩ صلى الله عليه وسلم። ቢስሚላህ أفطرت على رزقك أفطرت إلى آخره أو فذهب الظمأ وابتلت العروق وثبت الأجر إن شاء الله የመሳሰለው ዚክር የሚባለው ሲፈጠር ሁሉም አልሰበተም ከነብዩ صلى الله عليه وسلم።
ምንድነው? ብስሚላህ ብለህ ትጀምራለህ፣ ትበላለህ። ሌላ ቦታ እንደምትበላው هنيئا مريئا ለየት ያለ ዚክር የለም። جاءت أدعية عن النبي صلى الله عليه وسلم يصح منها شيء، فجاءنا أنه قال اللهم لك صمنا وعلى رزقك أفطرنا فتقبل منا ومنك فتقبل منا إنك أنت السميع العليم فلم يثبت من حديث عبد الله في سند عبد الملك بن مروان بن عنترة متروك أبو ضعيف. وجاء اللهم لك أسلمت وعلى ماذا لك صمت وعلى رزقك أفطرت، لك صمت وعلى رزقك أفطرت. نعم. في سند إسماعيل بن عمرو ضعيف وداود بن الزبرقان ومتروك ضعيف. وعند أبي داود جاء أيضا ذهب الظمأ وابتلت العروق وثبت الأجر إن شاء الله تعالى. عند أندو شيء هلال ولكنه ضعيف أيضا، ففي سند مروان بن سالم المقفع وهو مجهول الحال. ስለዚህ እኛ ጋር ሶስት ሐዲስ መጥቷል፣ ሶስቱም አልሰበተም። لك صمنا وعلى رزقك أفطرنا فتقبل منا إنك أنت السميع العليم አለ። اللهم لك صمت وعلى رزقك أفطرت አልሰበተም። فذهب الظمأ وابتلت العروق አልሰበተም። ምን ሰበተ እኛ ጋር? ቢስሚላህ ብለህ መጀመር ብቻ ነው የሰበተው። ስለዚህ ለየት ያለ ዱዓ አለ ሲፈጠር የሚባል የለም፣ አልሰበተም። ከነብዩ ሰለላሁ ዐለይሂ ወሰለም ምንም ዱዓ የሰበተ የለም ለፍጡር የሚባል። طيب ፋይዳ ሌላ ፋይዳ አለ። እሱም إن للصائم عند فطره دعوة لا ترد። ይህ ሐዲስ በዚህ ለፍዝ ባይሰብትም ሐዲሱ ሰሂህ ነው። ጾመኛ የሆነ ሰው እስኪያፈጥር ድረስ ሙስተጃብ የሆነ ዱዓ አለ እስኪያፈጥር። ይህ ሐዲስ በዚህ ለፍዝ አልሰበተም። عند فطره ሲያፈጥር በዛች ሰዓት ሙስተጃብ የሚለው ሳይሆን የሰበተው ሐዲሱ ثلاثة لا ترد دعوتهم ሶስት ሰዎች ዱዓቸው አይመለስም አለ። الإمام العادل ፍትሃዊ የሆነ ኢማም፣ والصائم حتى يفطر ጾመኛ የሆነ ሰው እስኪያፈጥር ድረስ፣ ፆመኛ የሆነ ሰው የጾመኛ ዱዓ እስኪያፈጥር ድረስ ፍጡር አካባቢ ቢለው የበለጠ ቅርብ ይሆናል። ፈለየት ሳይል ጾመኛ የሆነ ሰው እስኪያፈጥር ዱዓ ሙስተጃብ የሆነ ዱዓ። ودعوة المظلوم እንዲሁም የተበደለ ሰው ፈዱዓው ሚል ሰብቷል። ስለዚህ هل للصائم دعوة مستجابة ጾመኛ ለሆነ ሰው ሙስተጃብ የሆነ ዳዕዋ አለው የለውም? አለው። ከየት ይጀምራል? ጾመኛ እስከሆነ ድረስ እስከ የት? እስኪያፈጥር። ለየት ባለ መልኩ እንደ ፍጥር የሚለው አልሰበተም። እንደ ፍጥር የሚለው አልሰበተም። ስለዚህ ሶስት መስአላ ያዝን። አንደኛው ምንድነው? አንደኛው መስአላ ምንድነው? ما الذي يستحب أن يفطر عليه አንድ ሰው ሊያፈጥርበት የሚወደድለት ምንድነው? ምን ተባለ? ምንም አልሰበተም። ባተ የሰር አላህ ያገራለት በለስለስ ባለ ነገር ቢሆን ይሻላል። ሁለተኛው ሲያፈጥር አንድ ሰው የሚለው ዱዓ ምንድነው የሚለው? ብስሚላህ ብሎ ይጀምራል። ለየት ያለ ዱዓ በዚህ አልሰበተም የለም። طيب ሶስተኛው መሳላ ጾመኛ የሆነ ሰው ሙስተጃብ ዱዓ አለው አው ሲያፈጥር ሙስተጃብ ዱዓ አለው? አፍታ ሙስተጃብ ፆመኛ እስከሆነ ድረስ ሙስተጃብ የሆነ ዱዓ አለው እስኪያፈጥር። አማ ልክ በሚያፈጥርበት ሰዓት ጠብቆ ለየት ያለ ይላል ሚል አልሰበተም። ናም وهذه مسألة مهمة أيضا. المسألة التالية ቀጣይ መስአላ።